ፈረንጆቹ mind blowing የሚሉት አይነት መረጃ ነው የምነግራችሁ። በጣም የሚገርም የሚያስደንቅ ግጥምጥሞሽ ነው። አሁን የምነግራችሁ ታሪክ ከእኛዋ ሄቨን ጋር ተመሳሳይ የሆነ ክስተት ነው። ምንም እንኳን ሁለቱ ታሪኮች የተፈጸሙበት ቦታ በርቀት የ10,954 ኪሎ ሜትር ልዩነት ቢኖራቸውም፣ ያኛው ታሪክ ከተከናወነ 30 ዓመት ቢሞላውም፣ ታሪኩ እንዳለ የሄቨንን የህልፈት ታሪክ የደገመ መሆኑ በጣም የሚደንቅ ነው። ይሄ ነገር በእርግጥ አጋጣሚ ብቻ ነው ወይስ ሌላ አይነት ክስተት ነው ብላችሁ እንድትጠይቁ ያደርጋችኋል። ባለታሪኳ ሜጋን ካንካ ትባላለች። የ7 ዓመት ታዳጊ ናት። እቺ ታዳጊ በምትኖርበት ቤት ጎረቤት ሆኖ የሚኖር ደግሞ ጄሲ ቲሚንዴኳስ የተባለ የ33 ዓመት ወጣት ነበረ። ከዕለታት በአንዱ ቀን መርጦ ታዲያ እየተጫወተች በነበረበት ሰዓት ነይ የገዛሁትን አዲስ የቡችላ አሻንጉሊት ላሳይሽ ብሎ ወደ ቤት እንድትገባ ያደርጋታል። ቤት ውስጥ ከገባች በኋላ በጣም በዘግናኝ ሁኔታ እችን ሕፃን ይደፍራታል። ደፍሮ ቢያቆም ጥሩ ነበረ፣ አልበቃውም። ያደረገው ምንድን ነው? ከቁም ሳጥን ጋር ጭንቅላቷን አጋጭቶ እንድትሞት ያደርጋል። በእርግጥ እንዳጋጫት ወዲያው ሕይወቷ ሊያልፍ ስላልቻለ ደሟ በከፍተኛ ሁኔታ ነበር እየፈሰሰ የነበረው። ጭንቅላቷ መሬቱን እንዳያበላሽበት በማሰብ በሁለት ፕላስቲኮች ጠቅልሎ አለመሞቷን ሲመለከት ቀበቶውን ደግሞ አውልቆ እንደገና ሲጥ አድርጎ ነው የገደላት። በዚህ ብቻ አልበቃም። ይሄ ጨካኝና ክፉ አረመኔ ሰው ከሞተች በኋላ ከአስከሬኗ ጋር እንደገና ድጋሚ ግንኙነት አደረገ፣ ደፈራት በድጋሚ። ከዛስ ያደረገው ምንድን ነው? እንዳይታወቅበት አሻንጉሊቱን የገዛበት ትልቅ አሻንጉሊት ነው። እዛ ሳጥን ውስጥ አስገብቶ ጠቅልሎ ወስዶ አካባቢ የሚገኝ አንድ ተንቀሳቃሽ መጸዳጃ ቤት ነበረ። እዛ ውስጥ ነው የከተታት። በጣም የሚዘገንን ነገር ነው አይደል? ይሄ የተከናወነበት ዕለቱን ስታውቁ ደግሞ በጣም ትደነቃላችሁ። የዛሬ 30 ዓመት በ1986 ዓመተ ምህረት ሐምሌ 22 ቀን ይሄ ክስተት የተከናወነው። በተመሳሳይ መልኩ ከ30 ዓመት በኋላ የኛዋ ሕፃን ሄቨን ለህልፈት የተዳረገችበት ክስተትም ተመሳሳይ ነው። የደፈሯቸው ሰዎች እድሜያቸው 33 ዓመት ነው። ተደፋሪዎቹ ሁለቱም 7 ዓመታቸው ነው። የሚደንቀው ሁኔታ ሁለቱም ከተሞች ኒውጀርሲና ባህር ዳር ተመሳሳይ ናቸው። ባህር ዳርቻ ያላቸውና በሐይቅ የተከበቡ ከተሞች ናቸው። ከዛ በተጨማሪ ደግሞ ሁለቱም ሕፃናት የተደፈሩበት መንገድና ወደ ቤት የገቡበት መንገድ ተመሳሳይ ነው። ከዛ በተጨማሪ ሁለቱም ሕፃናት ከተደፈሩ በኋላ የተገደሉበትን መንገድ ተመሳሳይ ነው። ይሄኛውም አውጥቶ ጥሏታል፣ ያኛውም አውጥቶ ጥሏታል። ከሁሉም በላይ የገረመኝ ደግሞ ሕፃናቱ የተደፈሩበት ቀን ሁለቱም ተመሳሳይ መሆኑ ነው። የ3 ቀን ልዩነት ብቻ። እና ይሄ ነገር አጋጣሚ ነው ወይስ ሌላ አይነት ክስተት ነው ብላችሁ ታስባላችሁ? በወቅቱ ታዲያ የሕፃን ሜጋን ህልፈት ከኒው ጀርሲ አልፎ መላዋን አሜሪካ ከዛም አልፎ በመላው ዓለም ትልቅ መነጋገሪያ የሆነና መላው አሜሪካውያንን ያስቆጣ ጉዳይ ነበረ። በዚህ የተነሳ የኒው ጀርሲ ትልቅ ሕግ ለማውጣት ተገዷል። ያ ሕግ ምን እንደሚባል ታውቃላችሁ? Megan Law ይባላል። በዚች ሕፃን ብላቴና ስም የተሰየመ ሕግ ነው። ይሄ ሕግ በዋናነት የሚያተኩረው እንዲህ አይነት በአስገድዶ መድፈር ላይ ወይም በጾታዊ ጥቃት ላይ ያተኮረ ወንጀል የሚፈጽሙ ሰዎች በብሔራዊ ቋት ተመዝግቦ ስማቸው የሚገኝበትና ምናልባትም ከማንኛውም ማህበራዊ አገልግሎት እንዲገለሉ የሚያደርግ ቋት ነው። በወቅቱ የአሜሪካ ፕሬዝዳንት የነበሩት ቢል ክሊንተን ግን ይሄ አዋጅ በአንድ ግዛት ብቻ ተወስኖ እንዲቀር ስላልፈለጉ በመላው አሜሪካ አስገዳጅ ሕግ ሆኖ እንዲተገበር አድርገውታል። በዚህ የተነሳ ይሄን ሕግ የተከተሉ ሌሎች ሀገራትም ምሳሌ አድርገው ብዙ ሕጎችን እንዳወጡ ይነገራል። በወቅቱ ይሄ ወንጀል ፈጻሚ ሰው የሞት ቅጣት ነበር የተፈረደበት። ሆኖም ግን የሞት ቅጣቱ ወዲያው ተግባራዊ ሳይደረግ ለረጅም ጊዜ ቆየና ከዛሬ 15 ዓመት አካባቢ በፊት የግዛቱ አገረ ገዢ የሞት ቅጣት የሚባልን ነገር በሙሉ ከሀገሪቱ አነሳ። በዚህ የተነሳ የዚህ ወንጀለኛም የሞት ቅጣት ወደ ዕድሜ ልክ ጽኑ እስራት፣ ይግባኝ ወደሌለው እስራት ማለት ነው፣ እንዲቀየር ተደርጎ አሁንም እስር ቤት ውስጥ ነው የሚገኘው ማለት ነው፣ እድሜ ይፍታ ተብሎ። ይህን ጉዳይ ዛሬ እንዳነሳ ምክንያት የሆነኝ ታዲያ አሁን የነገርኳችሁን ታሪክ ጨምሮ ሌሎችንም ግለሰቦች መሰረት ያደረጉና ወንጀል የተፈጸመባቸው ወይም ከነሱ ጋር ጉዳዩ የሚገናኙ ሰዎችን ስም መጠሪያ ያደረጉ በርካታ ህጎች በመላው ዓለም ላይ የሚገኙ አሉ። ለእነዚህም እንደው በምሳሌነት እዚህ ዊኪፔዲያ ላይ የተዘረዘሩትን በጥቂት ሀገራት እየተተገበሩ የሚገኙ ህጎችን እንኳን ብትመለከቱ ህጎችን በሰው ስም መሰየም የተለመደ ነገር መሆኑን እንመለከታለን። በሀገራችን የሚወጡት ህጎች በተለይም አዋጆች በቁጥር እንደሆነ ሁላችንም እናውቃለን። ይህ ከህግ አካሄድና አሰራር አንጻር ምን እንደሚመስል የህግ ባለሙያ ስላልሆንኩኝ አስተያየት መስጠት አልችልም። ነገር ግን ከነዚህ ዓለም አቀፍ ልምዶች በመነሳት የህፃን ሄቨን ህልፈት ማህበረሰቡን እንዴት እንዳስቆጣ እያየን ነውና ምናልባትም በጾታዊ ጥቃትና ትንኮሳ ላይ የሚያተኩሩ መሻሻል የሚገባቸው ህጎች ወይም እንደ አዲስ የሚወጣ አዋጅ ካለ ግን በዚች ብላቴና ስም ሊሰየም ከቻለ ምናልባትም መታሰቢያነቱም ለተጽዕኖ ፈጣሪነቱም ትልቅ አስተዋጽኦ ሊያደርግ እንደሚችል ከዓለም አቀፍ ተሞክሮች ተነስቶ መናገር ይቻላልና ምናልባት የህግ ባለሙያዎች ይህን ጉዳይ ከግንዛቤ ውስጥ አስገብታችሁት በጾታዊ ጥቃትን ለመዋጋት የሚያስችለውን አዋጅ በህፃን ሄቨን ስም መሰየም የሚቻልበት እድል ካለ እንድትመለከቱ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።